ክቡራትና ክቡራን፣ በመቀጠል ያው የተለመደችዋን ጨዋታ እንጫወታለን። በ5 ሰከንድ ውስጥ ሶስት መልሶችን መመለስ ይሄ ፈጣንነትን ይጠይቃል። ወጣቶች ነን ይላሉ። ወጣቶች ደግሞ በባህሪያቸው ምንድን ነው አልገባኝም።
ፈጣን ናቸው ልትል ነው፣ ገብቶኛል።
ፈጣን።
ግን እኛ
ፈርቷል።
ፈራ አይደል?
ፈርቷል።
ትንሽ አዎ፣ ይታይበታል።
አይዞህ እስኪ።
አይዞህ ይረዳሃል እኮ። በነገራችን ላይ ማን የሚያሸንፍ ይመስላችኋል?
እኔ በባህሬ ሀዘኔታ አለብኝ ለሰው።
እንጂ ባለማወቅ ወይ ምናምን ሳይሆን አዎ።
አይደለም፣ አይደለም። አይደለም እኔ
ስለዚህ አስቀድመህ ቀብድ ነው ማለት ነው።
ማስተባበያ።
የመጀመሪያው ነው አይደል? ቀብድ መሸነፉን አስቀድሞ የተናገረ። ለማንኛውም አይዞ፣ ምክንያቱም ያንተ መጠንከር ገንዘቡ ለችግረኞች እንዲሰጥ። አዎ። ምንም አዘኔታ አያስፈልግም።
ኧረ ችግር የለም፣ እንጫወት እንጫወት።
እንደ ወደ ጨዋታው ከመግባታችን በፊት ቅጽል ስምህ ወሎይታ ነው ያሉኝ ምንድን ነው?
አዎ፣ ቅጽል ስሜ ወሎይታ ስቱዲዮ የወጣልኝ ስም ነው። ብዙዎች ወላይትኛም ስራ ስለሰራው የወላይታ ልጅ መስላቸዋለሁ እና እኔ ደግሞ ከስቱዲዮ ሲሄድ እናቴ ወሎ ነው ያለችው እና እሷን ለማየት ስለምመላለስ ወሎና ወላይታን አገናኝተው አንተ እሱ እኮ ወሎይታ ነው።
ወሎም ነው።
አዎ፣ ወሎይታ።
እች ደስ ትላለች በጣም።
ዝግጁ? 5 ሰከንድ ነው። 5 ሰከንድ። የመጀመሪያ ጥያቄ፣ አስጌን በሶስት ቃላት ግለጸው።
ሳቂታ፣ መልካም፣ ደስተኛ።
ሳቂታና ደስተኛ።
እሺ፣ እኔን በሶስት ቃላት ግለጸኝ።
መላጣ።
ሰላጣ።
መላጣ፣ ቆስጣና ሰላጣ ወድጄዋለሁ። ወጣ። እሺ አስጌ፣ 5 ሰከንድ። ዘንድሮ እንቅልፍ የሚነሱ ሶስት ነገሮች።
ፌስቡክ፣ game፣
ኢንስታግራም።
ፌስቡክ social media ማለት ነው። ግን 5 ደቂቃ አልሞላም ገና አይደል? አንድ ስቢ።
5 ሰከንድ ቆየ ቆየ ሰይፉ፣ ይሄ አሁን እያዳላ።
ዘንድሮ እንቅልፍ አንተን እንቅልፍ የሚነሳ ሶስት ነገር።
ፌስቡክ፣ የሰው ጩኸት፣ መብራት መጥፋት።
እነዚህ ሶስት ነገሮች።
መብራት መጥፋት ያስተኛል እንጂ መብራት መጥፋት ያስተኛል።
ቀጣይ ከሆነ በጫጉላ ሽርሽር ላይ የሚደረጉ ሶስት ነገሮች።
ፎቶ፣ ቪዲዮ፣ ፓርቲ፣ መጠጥ መጠጣት ወይ ደንስ።
ፓርቲ ነው ያለው ባይዘ ፖሪ ያለው።
አይ ያስካቸው መጠጥ።
ስሉ እንደሰማነው ከሆነ ግን አንተን አሁን መጥፎ ጥያቄ ጠየቅከው እንጂ አሁን እንደዚህ ጫጉላ ሽርሽር ላይ ብለህ ለህዝብ ለመናገር የማይመች ነገር ያደርጋል የሆነ ነገር።
ስለዚህ
እንዴት ይነገራል? ይለፈን፣ ይሄ ጥያቄ ይለፈን።
ግድ የለም፣ እኔ ገንዘቡ እንዲያገኙ እናደርጋለን። ተመልሷል በትክክል በቃ። እሺ አስጌ፣ ሶስት የጉራግኛ ቃላት ጥራ።
ወህነት፣ ተሾመች፣ ቶቶት።
ያ።
ተሾመች ጉራግኛ ነው። ተሾመች።
የክትፎ ቤት ስም እየጠራ።
ግን ያው የጉራግኛ ቃል ነው።
ይማና፣ ይማና፣ ቶቶት።
የማና፣ ቶቶት ተሾመች።
እና ተሾመች።
ጎበዝ።
እኔ ወድጄዋለሁ። ተሾመች።
እና
በትክክል ተመልሷል። ወኸመያ፣ ጎቤቾ፣ ጎቤቾ።
አዎ ጎበዝ።
ጎቤቾ ጉራጌ።
ወንድሜ ጓደኛዬ እንደማለት።
ታዲያስ አየህ ጎቤቾ።
እሺ ጎቤቾ።
ጎቤቾ። ማይኮ ዝግጁ?
አዎ።
ኃጢአት ናቸው የሚባሉ ሶስት ነገሮችን ጥራ።
መዋሸት፣ መስረቅ፣ ማመንዘር።
አንተ ብዙ
እንዴት ኃጢአት ሚሊዮን ነው። ኃጢአት ቀኑን ሙሉ መዘርዘር ትችላለህ።
እና ምን ቀላል ነው እያልክ ነው?
መስራቱ ኃጢአት ከመስራት እና ካለመስራት የትኛው ነው የሚከብደው?
አለመስራት ይከብዳል።
አይደል?
ሰዎች አይደል?
አንተ በጣም የምትሰራው ኃጢአት የትኛው? እስኪ ተናዘዝ፣ ዛሬ ተናዘዝ። የትኛውን ኃጢአት ነው? ምክንያቱም እኔ አሁን ለምሳሌ አልዋሽም ብል ትልቅ ውሸት ነው።
ያንተ
ከኃጢአቶች መሃል አንዱ እሱ ነዋ። ጉቦ መቀበል፣ ማመንዘር፣ መስረቅ፣ በሐሰት መመስከር።
በስመ አብ እግዚአብሔር ጌታ ሆይ ስም የተመሰገነ
ቅድም ራሱ መስክረሃል በሐሰት እኔ ላይ።
በፍጹም።
ለማንኛውም ከኃጢአት ይሰውር ላለመስራት መሞከር ነው። በትክክል ተመልሷል። በትክክል ተመልሷል። አዎ ማይኮ የመጣው አስጌ ነው እንዴ?
እኔ ነኝ። መጥፎ ነገር
ደስ ይላል እንደዚህ አይነት audience። እሺ፣ ኢትዮጵያ ውስጥ መጎብኘት ያለባቸው ሶስት ቦታዎች ጠራ፣ ቶሎ በል።
ሐመር፣ ኮንሶ፣ መቀሌ፣ አክሱም፣ ላሊበላ።
በቃ በትክክል ተመልሷል። ማይኮ፣ ሰርግ ላይ የማይደረጉ ሶስት ነገሮች ቶሎ በል።
ሳይበላ መሄድ፣ አለመደነስ፣ መደባደብ።
እንዴ?
ሰርግ ላይ ከተደባደብ ችግር ነው። ያረጋሉ እኮ አንዳንድ እኮ ሰርግ ላይ night club ማ ትጠብቃለህ።
Night club እኮ አላልኩም፣ ሰርግ ላይ ነው። አዎ፣ ሰርግ ላይ ድብድብ አለ። አንዴ አስታውሳለሁ። የወንድ ወገን ከሴት ወገን። አዎ ዜናውን ሰርቼዋለሁ።
የአበባም ድብድብ አለ ቺኮቹ።
አስጌ፣ ሚዲያ ላይ ጋዜጠኞች በወሬ መሀል በተደጋጋሚ የሚጠሩትን ሶስት ቃል ቶሎ በል።
እንዲሁም ነገር ግን መስመር ላይ አድናቂ ያለ እናመሰግናለን። እንዴ!
ሰውነት ላይ ያሉ ግን የሚላጩ ሶስት የሰውነት ቦታ። እኔ ፕሮዲውሰሮቹ ናቸው የሰጡኝ ጥያቄ።
ጭንቅላት።
ጭንቅላት ምን?
ሰይፉን አይመለከትም።
ጎን ጎኗን።
Already የተላጨ ነው።
እሺ፣ ጺም ይላጫል፣
እሺ።
ጺም ይላጫል፣ ጭንቅላት ይላጫል፣
ደቂቃ ቀረ፣ አምስቱ ደቂቃ።
ይሄ በቃ ይላጫል።
ብብት ሁሉ ብዙ ነገር ይላጫል። ይላጫል።
በትክክል ተመልሷል። እሺ፣ በቃ እንዴ!
መላጨት ከፈለግ ብዙ
አይ እስክትላጨንማ መጠበቅ የለብንም። ዝም ብሎ መቋጨት ነው እንዴ? የማይላጭ ነገር የለም። እሺ አስጌ ዝግጁ? ያው የምርቃት ሰሞን ነው። ከተለያዩ የትምህርት ተቋማት ለአመታት የደከሙ ወገኖቻችን ይመረቃሉ።
እውነት ነው።
ቀጣዩ ጥያቄ እነሱ ላይ ያተኩራል። ለተመረቀ ወዳጅ የምርቃት ዕለት ይዘህ መሄድ ያለብህ ሶስት ነገሮች።
እንደው ያለው ቤተሰብ ልጅ ከሆነ አንድ 10 10 ሺህ ብር የታሰረ ገንዘብ ስጦታ፣ ሱፍ፣ ልብስና አበባ።
ከባድ ነው።
እኔ ግን አሁን ያልከው 10 10 ሺህ ምናምን ምናምን ምንድን ነው? ቀጣሪ ሆነ ነው የምትለው?
በጣም ዋጋ ይከፍላል። አሁን ማንም ተቀጠረ፣ I mean ተመረቀ፣ ከዛ በኋላ ያለው ውጣ ውረድ በጣም ከባድ ነው።
ስራ ለማግኘት
አውቀዋለሁ።
ስለዚህ መልስ መሆን ያለበት እኔ አንተም ብሆን አዎ አበባውም ይቅር ሌላውም ነገር ይቅር
እንዲሁ የታሰረች ገንዘብ የሆነ ነገር እስኪ አንገት ውስጥ የምርቃቱን ስሜት ሞቅ ያደርገዋል አበባው።
ይሄ በጣም ዝግጁ ማይኮ?
አዎ።
እኔ ግን ያንተ ጥያቄዎች ትንሽ ለየት ያሉ ናቸውና
ያዳላ ነው ሰይፉ።
ሽሮ ወጥ ውስጥ መግባት ያለባቸው ሶስት ነገሮች።
በርበሬ፣ ሽንኩርት፣ ሚጥሚጣ፣ ጨው።
አንተ አሜሪካ አይደል የምትኖረው?
ጨው እኮ ጨው።
አሜሪካ ሽሮ አትሰራም እንዴ?
አረ በደንብ እሰራለሁ።
ታዲያ ሚጥሚጣ
ከሽሮ እስከ ብዙ ነገር ሚጥሚጣ በጣም እወዳለሁ።
ወይ
ይገርማል ሰይፍሻ።
የተጣላው ሰው ካልሆነ እሺ፣ ሚጥሚጣ እሺ።
ሚጥሚጣ በጣም እወዳለሁ። ለዛ ነው የባረቀብኝ።
ሽሮ ውስጥም ትከታለህ?
አይ አልከት መስሎኝ ነው የበርበሬ ጓደኛ ስለሆነ መስሎኝ።
ያለው እኮ ግን እንደዛ ነው። ሚጥሚጣ፣ በርበሬ፣ ጨው ነው ያለው።
አይደለም በርበሬ፣ ሽሮ፣ ጨው።
ሽሮ ውስጥ ተባለ እኮ ሽሮ ይገባል።
አዋ አይገባም እንዴ? አይገባም እንዴ?
እኔ ግን የሁሉ ነገር ውሃ የለውም።
አይገባም እንዴ? እንዴ?
በምንድን ነው የሚሰራው? መሰረታዊ ነገር እኮ ውሃ ነው አባቴ።
ቆይ ግን ሽሮ ይገባል አይደል?
ሽሮ ይገባል።
Okay።
ሽሮ።
አዎ
ጌታ።
ምጥን በርበሬ ምናምን ሊል ነው እዚህ ጋር።
በነገራችን ላይ ወጪ ቆጣቢ ቁርስ ታውቃላችሁ?
አዎ።
አለመብላት።
አለመብላት፣ ባዶ ሆድን መውጣት።
አዎ በጣም ወድጄዋለሁ። እሱም በጣም ወድጄዋለሁ። አስጌ ዝግጁ?
እሺ።
ዝነኛ ሰዎች ማድረግ የሌለባቸው ሶስት ነገሮች ቶሎ።
አረማመድ አለመቀየር፣ አድናቂን ማክበር፣ ሙያውን ማክበር።
ይሄ በትክክል ተመልሷል። ዋ! እኔ ግን የማይቀየረው አንድ አረማመድ እንዴት ነው?
No አሁን normal እንደዚህ እየሄደ የምታውቀው ሰውዬ ልክ አድናቂ ሰው ሲወድ እንትን ሲል እንደዚህ ምናምን ይላል።
አለመቀየር፣ አ?
ሰላምታው ይቀየራል። ሰላምታው ይቀየራል። አረማመድ ይቀየራል።
አለመቦሰት ማለት ነው።
ምን አልከኝ?
አዎ።
አለ አዲስ ቃል።
አለመቦሰት ማለት አንድ መንጠር በቃ።
አለመጎረር።
በቃ
አሁን እኮ እኔ ልብህ ካበጠ አስቸጋሪ ነው። እንዴት አገኛችሁ ሁለቱ ነው?
አንበሳ አንበሳ።
ሰይፉ በኢቢኤስ የዚህ ሳምንት ልዩ የመዝናኛ ዝግጅት በእነዚህ ሁለት ወጣቶች በተቀነቀነ አኩኩ ኩኩ ኩኩ በጣም ተወዳጅ ዜማ ነው። በእሱ ነው የምንሰነባበተው። በየመዝናኛ ስፍራው የምትደሰቱበት አሁን ያለንበትን የሀዘን ድባብ የሚያጠፋ አሪፍ ዘፈን ነው። አስጌና ማይኮ ያቀርቡታል። ስለነበረን ቆይታ አመሰገንን። ሰይፉ በኢቢኤስ። አኩኩ።